በዚህ መንገድ ዶሮዎቻችሁን ማርባትና በዚህኛው መንገድ ደግሞ ዶሮዎቻችሁን ከማርባት የትኛው የተሻለ ይመስላችኋል? ለሀገራችን ተመራጭ የሆነውና አንድ ጀማሪ ዶሮ አርቢ ደግሞ በየትኛው አይነት አያያዝ ቢይዛቸው ወጪ ቆጣቢነቱ እንዲሁም ደግሞ የዶሮቻችን ጤና ጠብቀን production የትኛው እናሳድጋለን የሚለው ዛሬ በደንብ የምገልጽላችሁ ነው የሚሆነው። ሰላም ሰላም፣ አይንሸት ቦጋለ እባላለሁ። ይህ አይንሸት ፋርም ነው። ዛሬ የምነግራችሁ በሙሉ ጉዝጓዝ ወይም ደግሞ አዳራሽን ብቻ ተከራይታችሁ ሊሆን ይችላል፣ አዳራሽን ገንብታችሁ ሊሆን ይችላል። ባላችሁ ቤት ብቻ ተጠቅማችሁ ዶሮቻችሁ ማርባት አሊያም ደግሞ ባላችሁ shed ላይ ውስጡ ላይ ደግሞ ሌላ ተጨማሪ ቤት ጨምራችሁ ወይም ደግሞ የተደራራቢ ቤቶችን ወይም ደግሞ cage ኦችን ጨምራችሁ በምትሰሩበት መንገድ የትኛው ለሀገራችን ተመራጭ ነው፣ የትኛውስ እስካሁን ውጤታማ አድርጓል የሚለውን ዛሬ በደንብ እነግራችኋለሁ። ታዲያ ሁላችሁም ይሄ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ። ቤተሰብ ያልሆናችሁ ደግሞ የ subscribe ምልክቱንና የደውል ምልክቱን በመጫን ቤተሰባዊነታችሁ እንድታረጋግጡ ፈልጋለሁ። በዚህም ደግሞ አልጠራጠርም፣ ከዚህ ቀደም እጅጉን አሳይታችሁኛል ማድረግ እንደምትችሉ። አሁንም ደግሞ አልጠራጠርም። እንግዲህ ሁላችሁም subscribe እያረጋችሁ like እያረጋችሁ ደግሞ አበረታቱኝ እላለሁ። ስለዚህ ወደ ዛሬው ሀሳብ ልግባላችሁ። ዛሬ የወለል አረባብ ዘዴዎችን ወይም ደግሞ ጥቅሞችን ነግራችኋለሁ፣ ጉዳቶችን ጠቅስላችኋለሁ። እንዲሁም ደግሞ ለጀማሪ ዶሮ አርቢ የትኛው ይመከራል የሚለው በስተመጨረሻ በደንብ ገልጽላችኋለሁ። ታዲያ የሙሉ ጉዝጓዝ ወይም ደግሞ full litter የምለውን ልንገራችሁ፣ ወይም ደግሞ በሌላ አይነት አጠራሩ deep littering system እንለዋለን። ይሄ አሰራር ማለት ቅድም እንደገለጽኩላችሁ በተለይ አዳራሽ ሊኖራችሁ ይችላል፣ መኖሪያ ቤት ሊኖራችሁ ይችላል፣ እንዲሁም ደግሞ ጥቅም የማይሰጡ ክፍል ቤቶች ሊኖሩ ይችላሉ። እነዚህ ውስጥ ዶሮችን ጉዝጓዝ ብቻ ጎዝጉዟችሁ ዶሮቻችሁን የምትለቁበት አይነት አያያዝ ወይም ደግሞ አረባብ ይሆናል ማለት ነው። ስለዚህ ዛሬ እነዚህን ጉዳዮች የምገልጽላችሁ ነው የሚሆነው። እንግዲህ በሀገራችን ላይ በጣም በሰፊው ሀገራችን ላይ ተግባራዊ የሚሆን አይነት አሰራር ነው። እኔም በግሌ የምጠቀምበት ነው። ሌሎችም ትልልቅ የሚባሉ ድርጅቶችም ራሱ የሚጠቀሙበት አይነት አሰራር ነው። ስለዚህ ዶሮቻችሁን የእንጨት ፍቅፋቂ ሊሆን ይችላል፣ የጭድ ገለባ ሊሆን ይችላል፣ የቡና ገለባ ተመራጭ የሆነውን መርጣችሁ በአካባቢያችሁ ርካሽ የምታገኙትን ብቻ ተጠቅማችሁ መሬት ላይ መጎዝጎዝ የመጀመሪያው step ይሆናል። ሁለተኛው step ደግሞ ቤቱን በሚገባ ማጽዳት ሊሆን ይችላል። ከማጽዳት በዘለለ ደግሞ ኬሚካል ርጭትም እጅግ ያስፈልገዋል። ይሄንን ካደረጋችሁ በኋላ ዶሮቻችሁን መልቀቅ ነው። መመገቢያ መጠጫዎችና የሚያስፈልጉ እቃዎችን በዝርዝር ከዚህ ቀደም አስቀምጬላችኋለሁ። እነሱን አዘጋጅታችሁ ዶሮቻችሁን የመያዝ ሁኔታ ይሆናል ማለት ነው። የወለል አረባብ ታዲያ የራሱ የሆነ ጥቅሞች አሉት። የመጀመሪያው የተፈጥሮ ባህሪን ያሟላል። የተፈጥሮ ባህሪን ያሟላል ስንል ግን ለምሳሌ ዶሮቻችሁ bath ማድረግ ይፈልጋሉ ወይም ደግሞ dusting bath የምንለው አለ። በዚህ በ deep littering system ላይ እንዲንደፋደፉ መፍቀድ ወይም ደግሞ ቦታ ማዘጋጀት። Dusting bath ማለት ለምሳሌ ዶሮቻችሁ በ dusting bath ከሌላቸው እዛው ጉዝጓዝ ውስጥ ወይም ደግሞ ኩሳቸው ውስጥ bath እንዲያደርጉ ወይም ደግሞ እንዲንደፋደፉ ፍላጎት አላቸው። ከዚህ ቀደም በአበሻ ዶሮች አይታችሁ የምታውቁ ከሆነ የወፍ ዝርያዎች የመንደፋደፍ አይነት ባህሪ አላቸው። ከዚህ በተጨማሪ ታዲያ ሜትር በሜትር በሆነ ቦታ ውስጥ ለምሳሌ 1000 ዶሮ ያለው ሰው ሜትር በሜትር የሆነ ቦታ ውስጥ ዶሮችን እንዲደፋደፉ አሸዋን በመጠቀም ብቻ ቅንቅን እንዳይኖርባቸው ያደርጋል። እንዲሁም ደግሞ ጥገኛ ተዋሲያኖች በአጠቃላይ እንዳይኖሩ ከፍተኛ የሆነ አስተዋጽኦ እንዲኖረው ያደርጋል ማለት ነው። ስለዚህ ዶሮቻችሁ እንዲንደፋደፉ ያደርጋል። ቆጥ ላይ እንዲሰፍሩ ያደርጋቸዋል። እንቁላል መጣያ ሳጥን ውስጥ ገብተው የመጣል አይነት ባህሪ እንዲያዳብሩም ያደርጋቸዋል። እንዲንቀሳቀሱ፣ እንዲጭሩ፣ መኗቸውን ጭረው እንዲመገቡ እነዚህ ሁሉ የሚያበረታታ ሲሆን ስለዚህ የተፈጥሮ ባህሪን ያሟላል ብለን እንጠቅሰዋለን። ሌላው በሁሉም እድሜ ክልል ውስጥ መያዝ ትችላላችሁ። ለምሳሌ ቄብ መያዝ ይቻላል። እንቁላል ጣይ የ2 ወር፣ የ3 ወር፣ የ4 ወር ዶሮችን፣ የ5 ወር ዶሮችን፣ እንቁላል መጣል የጀመሩ ዶሮችን፣ ያረጁ ዶሮችን፣ የስጋ የ45 ቀን፣ የስጋ የ90 ቀን በሁሉም አይነት አያያዝ መያዝም ይቻላል ማለት ነው። ሌላው ጥቅም ምንድን ነው? ብዙ ወጪ የሚጠይቅ አይደለም። ቅድም እንደጠቀስኩላችሁ ከ cage አንጻር ስንመለከተው ወይም ደግሞ ከተደራራቢ ቤቶች አንጻር ስንመለከተው ይሄኛው ዝቅተኛ የሚባል ወጪ አውጥታችሁ ወደ ቢዝነሱ የምትገቡበትም አይነት ዘዴ ነው። ለምሳሌ ብጠቅስላችሁ ይሄኛው የ deep littering system ወይም ደግሞ ልቅ አረባብ ብለን የምንጠቅሰው ቤቱን ብቻ ሰርታችሁ ቅድም እንደጠቀስኩላችሁ በጉዝጓዝ አማካኝነት ዶሮቻችሁን መልቀቅና በዛ አይነት አያያዝ መያዝ ነው። ነገር ግን ደግሞ cage ስንመለከት ደግሞ cage የራሱ የሆነ ቤት ከሰራችሁ በኋላ ለ cage የሚሆን የራሱ የሆነ ቤት አለው። ከዚህ በተጨማሪ በቤት ውስጥ ቤት ይገባል ማለት ነው። የሰራችሁ ትልቅ shed አለ፣ እዛው ውስጥ ደግሞ ተደራራቢ cage ኦቹ ይገባሉ ማለት። ስለዚህ ለሁለቱም ወጪ ይኖርባችኋል። ከዚህ አንጻር ስንመለከተው ልቅ አረባብ እንደ ዝቅተኛ የሆነ ወጪ እንደምታወጡበት ይቆጠራል ማለት ነው። ሌላው የራሱ የሆነ ደግሞ ጉዳቶች አሉ። ጥቅሙን እንዳየው ሁሉ ደግሞ የራሱ የሆነ ጉዳት አለው። የመኖ ብክነት እንዲኖር ያደርጋል። አንዳንድ እርባታዎች ላይ በቀን 50ም 30ም 40ም ኪሎ የመባከን አይነት ሁኔታዎች ይታያሉ። እኔ በተከታትዬ ወይም ደግሞ ለክትትል በሄድኩባቸው አጋጣሚዎች ላይ እነዚህ ነገሮች በስፋት የሚጠቀሱ ናቸው። ሌላው ዶሮቻችሁ ለበሽታ ተጋላጭ መሆናቸውና እንዲሁም ደግሞ በሽታው ከተፈጠረ በኋላ የመሰራጨት እድሉም ደግሞ ሁለቱም የመከሰት እድሉ 100% ነው። እንዲሁም ደግሞ የመተላለፍ እድሉም 100% ነው። ይሄም ደግሞ በቀጥታ ዶሮዎች ከኩሳቸው ጋር መገናኘታቸው በሽታ አምጪ ተዋሲያን ጋር ቀጥታ እንዲገናኙ፣ ይሄንንም ደግሞ እንዲመገቧቸው፣ ቀጥታ ወደ ሰውነታቸው እንዲያስገቧቸው ከፍተኛ የሆነ አስተዋጽኦ ያደርጋል ማለት ነው። ዶሮቻችሁ ከኩስ ጋር መገናኘታቸው የበሽታ የመፈጠር እድሉን ከፍ ያደርገዋል ማለት ነው። ሌላው ከዚህ በተጨማሪ የምነግራችሁ እንቁላል ሰብሮ መጠጣትና የመነካከስ ባህሪን ያበረታታል። ወይም ደግሞ ዶሮች እንደፈለጉ ከመንጋው ጋር ዶሮች አንድ ቤት ውስጥ 2000 ዶሮች ቢኖሩ እነዛ 2000 ዶሮች እርስ በርስ የመነካከስን ባህሪ እንዲያዳብሩ ከፍተኛ አስተዋጽኦ ያደርጋል። በእርግጥ ይሄ የመጣበት ጉዳይ የራሱ የሆነ የእኛም ስህተት ይኖረዋል። እንዲሁም ደግሞ ከአመጋገብ ጋር የሚነሳ ጉዳዮች ቢጠቀስለትም ነገር ግን ደግሞ ድንገት መፈጠሩ አይቀርምና ተፈጠረ፣ ነገር ግን የመባባስ እድሉ ሰፊ ይሆናል ማለት ነው። የሚቀጥለው የምነግራችሁ እንግዲህ የ cage አያያዝ ወይም ደግሞ አረባብ ነው። እንግዲህ ይሄ እንደምታውቁት ሁላችሁ የምታውቁት ትኖራላችሁ። ባደጉት የዓለማችን ክፍሎች ላይ በሰፊው የሚጠቀሙበት ነው። ስለዚህ ዝቅተኛ የሆነ አመጋገብ አላቸው ዶሮቻችሁ። በዚህ አይነት አያያዝ ስትይዟቸው ዶሮቻችሁ ከ6 እስከ 7 ግራም የሚሆን መኖ ይቀንሳሉ አመጋገባቸውን። ነገር ግን መኖ ስትቀንሱባቸው ተያይዞ ልክ እንደ depleting system አብሮ አይደለም ምርት የሚቀንሰው። በተቃራኒው ምን ያደርጋል? ምርት ይጨምራል። እዚህኛው ላይ ደግሞ ዶሮቻችሁ ይሄ የሚሆንበት ምክንያት በትንሽ መኖ ብቻ እዛው ወደ እንቁላል የመቀየር አቅማቸውን ከፍ የሚያደርገው ወዲያ ወዲህ ብለው ኃይል ስለማያባክኑ ብቻ ነው። በአንድ በተወሰነች ካሬ ላይ ብቻ ስለሚያርፉ ብቻ ነው። ስለዚህ ይሄ ደግሞ ከፍተኛ የሆነ ምርት እንዲሰጧችሁ ያደርጋል። እንዲሁም ደግሞ የእንቁላል መሰበር አደጋ፣ እንቁላል ሰብሮ መጠጣትን እንዲሁም ደግሞ የመነካከስን በሽታ ሙሉ በሙሉ ነው የሚያስቀረው። ይሄ በደንብ ሊታሰብበት ይገባል። ሌላው ኩስ ለመሰብሰብ ወይም ደግሞ የዶሮችን ፍግ ለመሰብሰብ፣ ለማጽዳት፣ ለማስወገድ ጥሩ የሚባል አያያዝ መያዝ ይቻላል። ሌላው ደግሞ ውሃ ለመስጠት፣ መኖ ለመስጠት አውቶማቲክ በሆነ መልኩ መስራት ይቻላል። በትንሽ የሰው ኃይል ብቻ ብዙ ስራዎችን ማከናወን ይቻላል። እንቁላል ለመሰብሰብ ሊሆን ይችላል፣ ውሃ ለመስጠት ሊሆን ይችላል፣ እንዲሁም ደግሞ መኖ ለመስጠት ሊሆን ይችላል። አውቶማቲክ በሆነ መልኩ መስራት የሚያስችልበት ዘመናዊ የሆነ አረባብ ነው። ሌላው ከፍተኛውና የአርቢውን ሕልውና አደጋ ላይ የማይጥለውና የሚያስጠብቀው ነገር ምንድን ነው? ዶሮቻችሁ ከኩስ ጋር የመገናኘት እድላቸው ዝቅተኛ ስለሆነ በሽታ ከስንት ጊዜ አልፎ የሚፈጠር ነው። እሱም ጎጂ የሚባል አይደለም፣ በዚህ በ cage system አያያዝ ላይ ማለት ነው። እነዚህ ጥቅሞቹ ናቸው። ከዚህ በተጨማሪ ታዲያ የሰራተኛ ወጪ መቀነሱ፣ ለ biosecurity አተገባበር ተጨማሪ የሆነ ግብአት መሆኑ፣ የመኖ ብክነትን መከላከሉ፣ ጭር የሚሉ ዶሮዎችን ማስወገዱ፣ ለቁጥጥር እጅግ አመቺ መሆኑ፣ እንዲሁም ደግሞ በትንሽ ቦታ ብዙ ዶሮዎችን መያዛችሁ በጣም ከፍተኛ የሚባል ጥቅም የሚሰጥ ነው። ታዲያ እነዚህ ሁሉ ጥቅም ሰጥቻችሁ ወይም ደግሞ ይህን ሁሉ ጥቅም ገልጬላችሁ ጉዳት የለም ወይ ብላችሁ እንዳታስቡ። አሁን ጉዳቱን ደግሞ ከዚህ በኋላ እነግራችኋለሁ። ታዲያ እስካሁን ሁላችሁም like አላረጋችሁም፣ ሁላችሁም subscribe ያላረጋችሁ ትበዛላችሁ እዚህ ቻናል ላይ። ስለዚህ ሁላችሁም subscribe እያረጋችሁ ደግሞ ቤተሰብ ብትሆኑ አብረን ብዙ የምንማማራቸው ነገሮች አሉ። ስለዚህ የደውል ምልክቱን መጫን እንዳትረሱ። ሁላችሁም ሀሳብ አስተያየታችሁን comment አድርጉልኝ። ቀጣይ ምን ሊሰራላችሁ እንደሚፈልግ ሁላችሁም comment አድርጉልኝ። ከዚህ በኋላ የምገልጽላችሁ የ cage ጉዳትና እንዲሁም ደግሞ ለጀማሪ ዶሮ አርቢ የትኛው ይመከራል የሚለውን እገልጽላችኋለሁ። ሌላው disadvantage ኡን እንመልከት ወይም ደግሞ ጉዳቱስ ምንድን ነው የሚለውን እንመልከት። የመጀመሪያው አንድ በ battery cage system ወይም ደግሞ cage system ን መጠቀም የፈለገ ዶሮ አርቢ በተጓዳኝ ማሰብ ያለበት የራሱ መኖ ማምረት እንዳለበት ማሰብ አስፈላጊ ነው። ይሄንን ያልኩበት ምክንያት ምንድን ነው? ዶሮቻችሁ በልቅ አረባብ ጊዜ ላይ ከራሳቸው ጉዝጓዝ ወይም ደግሞ ከራሳቸው ኩስ ሊሆን ይችላል፣ እዛ ጋር ከሚጭሩት አይነት ግብዓት ቫይታሚን፣ ካልሽየም እና ሚነራል መልሰው ከራሳቸው ኩስ የማግኘት እድላቸው ሰፊ ነው። ስለዚህ cage system ላይ መስራት ያሰበ ዶሮ አርቢ ማድረግ ያለበት ነገር እነዚህን የተሟሉ ንጥረ ነገሮች ከፋብሪካዎች ተዘጋጅተው ስለማይወጡ ራሱ በራሱ ቀመር አዘጋጅቶ ለዶሮዎቹ ማቅረብ መቻሉ ይሄ በስኬት ላይ ስኬት እንዲኖር ያደርጋል፣ ወይም ደግሞ ጥሩ የሆነ አሰራር ተግባራዊ እንዲሆን ያደርጋል። ካልሆነ ግን በኋላ ላይ የምጠቅስላችሁ ስለ እንቁላል ቅርፊት መሳሳትና ስለ shape የሌለው እንቁላል ወይም ደግሞ shapeless የሆኑ እንቁላሎች በጣም እንዲበዙ ያደርጋል። ቶሎ ቶሎ የመሰበርም አደጋ እንዲኖር ያደርጋል ማለት ነው። ከዚህ በተጨማሪ እንደ ጉዳት ደግሞ የሚጠቀሰው ከፍተኛ የ cage ወጪ ነው። ይሄ ማለት ለምሳሌ አንድ ዶሮ አርቢ 500 ዶሮዎችን በ250 ሺህ ብር አስገባ ብንል ለ cage ደግሞ ሌላ 250 ሺህ ብር invest ማድረግ አለበት። አጠቃላይ 500 ሺህ ብር ማለት ነው። ያስገባው የዶሮ መጠን ግን 500 ዶሮ ነው። ይሄ ማለት 500 ሺህ ብር ማለት 800 እና 900 ዶሮ ማስገባት የሚችለውን በ cage ሲሆን 500 ዶሮዎች ብቻ ማስገባት ይችላል። አብዛኛውን የ cage ወጪ እንደ ከፍተኛ ደረጃ ያደርሰዋል ወይም ደግሞ አጠቃላይ የእናንተን ካፒታል በግማሽ በግማሽ የሚሆነውን የሚወስደው cage ይሆናል ማለት ነው። ስለዚህ የ cage ወጪ ልክ ዶሮቹን የምታወጡበትን ያክል ሌላ የ cage ወጪ ያስፈልጋችኋል ማለት ነው። ይሄ በደንብ ሊታሰብበት ይገባል። ዶሮቻችሁ እንቅስቃሴ ባለማድረጋቸው እንዳልነው ዶሮቹ አንዴ ከገቡ ወደ cage ውስጥ መውጣት የሚችሉት ወይም ደግሞ ምናልባት የተለየ ህመም ከሌለ እንዲሁም ደግሞ በአልፎ አልፎ በክትባት ወቅቶች ላይ ብቻ ካልወጡ በስተቀር አመቱን ሙሉ ከዛ ስለማይወጡ በአመቱ መጨረሻ ላይ paralyze የመሆን እድላቸው ሰፊ ይሆናል። ስለዚህ በ cage system የሚያዙ ዶሮች በአመቱ መጨረሻ ላይ paralyze እንደሚሆኑ ብታውቁ ወይም ደግሞ ይሄ ምናልባት አመቱ ሙሉ ካገኛችሁ ትርፍ አንጻር ሲሰላ ብዙም ጥሩ የሚባል መጥፎ የሚባል አይነት ነገር አያደርስባችሁም። ስለዚህ ብዙም ጉዳት አያደርስም ማለት ነው። ከዚህ በተጨማሪ ታዲያ የእንቁላል መሰበር፣ ይሄ egg roll የሚያደርግበት ወይም ደግሞ እንቁላል የሚንከባለልበትን slope በደንብ አገራችን ውስጥ አናውቀውም እና ያንን ስታንዳርዱን የጠበቀ አይነት cage ላይ ብታስገቡ ያንን እንቁላሉ roll የሚያደርግበትን አይነት slope አውቀው እንቁላል ከመሰበር አደጋ በከፍተኛ ደረጃ እንዲቀር የሚያደርጉበትም የራሳቸው system አላቸው። ስለዚህ ይህንንም ተግባራዊ እንዲሆን ያደርግላቸዋል። ካልሆነ ግን ሀገር ውስጥ የሚሰሩ cage ኦችን የምትጠቀሙ ከሆነ ግምታዊ የሆነ አሰራር ስለሚኖራቸው የእንቁላል መሰበር አደጋ በጣም ከፍተኛ ይሆናል። በእርግጥ እንቁላል መሰበር አደጋውን ደግሞ በጣም ለመቀነስ አንድ cage ኡን ማስተካከል፣ ሁለተኛ የሚመገቡትን መኖ well balanced ማድረግ አስፈላጊ ይሆናል ማለት ነው። ስለዚህ ይሄንን በደንብ ከግምት ውስጥ አስገቡልኝ። ከዚህ ጋር ተያይዞ የእንቁላል ቅርፊት መሳሳት፣ የእንቁላል ቶሎ ቶሎ መሰበርና የእንቁላል ቅርጽ አለመያዝ ወይም ደግሞ shapeless የሆኑ egg ኦች በጣም እንዲበዙ ያደርጋል። ይሄም ደግሞ የካልሽየም እጥረት በሰፊው የሚጠቀስም ነው። እግረ መንገዳችሁን ከስጋና አጥንት ደግሞ ፎስፈረስን ብትጨምሩበት የበለጠ እንቁላሉን ጠንካራ እንዲሆን የሚያደርግላችሁ ይሆናል። ዛሬ እንግዲህ ይዤላችሁ የመጣሁት ይህንን ሀሳብ ነው። ሁላችሁም ከወደዳችሁት like አድርጉልኝ። ቀጣይ እንዲሰራላችሁ የምትፈልጉትን ሀሳብ comment አድርጉልኝ። አመሰግናለሁ።